አዲስ አበባ ዛሬ አህጉራዊ ጉባኤን ማስተናገድ ጀምራለች። ለቀጣዮቹ 5 ቀናትም በዚህ በአዲስ አበባ ጉባኤ ይደረጋል። በዋናነት ይህ ኮንፈረንስ ዋና ዓላማው በአህጉሩ ያለውን የፈተናዎችን ጉዳዮችና በተለይም ደግሞ የትምህርት ምዘና ምን ደረጃ ላይ ይገኛል፣ በቀጣይስ የትምህርት ምዘናን በተመለከተ በአህጉር አቀፍ ደረጃ ምን ምን ስራዎች ሊሰሩ ይገባል የሚል ዓመታዊ ጉባኤ ነው። 30 ሀገራት ናቸው ከ500 በላይ በሚሆኑ ተሳታፊዎቻቸው ተወክለው በዚህ እየተሳተፉ የሚገኙት። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በዚህ የመክፈቻ ንግግር ላይ ባደረጉበት ወቅት ኢትዮጵያ ባለፉት ዘመናት ሪፎርም እያደረገች ነው። ሪፎርሞቹ የተለያዩ መልክ ያላቸው ናቸው። በዋናነት ይህንን ሪፎርም ደግሞ በትምህርት መደገፍ አንዱ የሚጠበቅ ጉዳይ ነው። ኢትዮጵያ ባለፉት ዓመታት ያከናወናቻቸው ጉዳዮች አልፈው ደግሞ በአፍሪካም ደረጃ ሊተገበሩ የሚችሉ ምን ምን ናቸው የሚሉትም የተለዩበትን ነገር አንስተዋል። ከዚህ ጋር በተያያዘ ትምህርት ዋናው ነገር ነፃ የመውጫ አንዱ መንገድ ነው። በትምህርት ነፃ መውጣት ለብልጽግናና ለሌላውም የሀገራዊ እቅዶችን ለማሳካት አጋዥ ጉልበት፣ አጋዥ አቅም እንደሚሰጥ፣ በዚህም ኢትዮጵያ ባለፉት ዓመታት በትምህርት ዘርፍ ያለውን ለማሳካት በሄደችባቸው ርቀቶች ሁሉ የትምህርት ምዘናን በዋና ትኩረት መስራቷን አንስተዋል። ነገር ግን እንደ አህጉር አሁንም ቢሆን ቀሪ ስራዎች አሉብን። በኢትዮጵያ ያለውና በአፍሪካ ያለውን አነጻጽረው ነው የተናገሩት። ስለዚህ በሀገር አቀፍ ደረጃ እየተሰሩ ያሉ ስራዎች አሉ። አሁንም ግን ቀሪ ስራዎች ይጠበቁብናል። ለምሳሌ በሀብት ልዩነትም ሆነ በሌሎች ምክንያቶች የትምህርት ተደራሽነትና ከዚህም ጋር ተያይዞ ደግሞ ምዘናን የትምህርት አጋዥ አቅም አድርጎ በመሄድ ሂደት ውስጥ ገና መስራት ያለብን፣ ገና መራመድ ያለብን ርቀቶች አሉ ብለዋል። ከዚህ ጋር በተያያዘ የትምህርት ምዘና በዋናነት ሊያሳካቸው የሚገቡ ናቸው ብለውም የጠቀሷቸው አሉ። አንደኛ፣ ፍትሐዊ የሆነ የትምህርት ተደራሽነትን በማረጋገጥ ሂደት ውስጥ ይህንን ልንጠቀምበት ይገባል ብለዋል። ሁለተኛ፣ በዘላቂ ሀገራዊ ልማቶችና ደግሞ አህጉራዊ ልማቶች ውስጥም ይህንን እንደ አንድ እሴት ልንጠቀምበት ይገባል። ከዛ ባለፈ ደግሞ እንደ አህጉርም ያሉብን ብዙ ስራዎች አሉና ከነዚህ ጋር በማቀናጀት ይህንን ጉዳይ በትምህርት ምዘና ውስጥ ያለውን እንደ አንድ መጠቀሚያ ሳይሆን እንደ አንድ ኮምፓስ ብለዋል። በእርሳቸው ቃል እንደ አንድ መሪ ኮምፓስ፣ የትላንትን የሚያሳየን ለነገ ደግሞ ምን መስራት እንዳለብን የሚያመላክተን አድርገን ልንጠቀምበት ይገባል ብለዋል። በዚህ ውስጥም ኢትዮጵያ የራሷን ሚና ለመወጣት ዝግጁ ናት የሚለውንም አንስተዋል። እንዲሁ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም አሁን ያለንበት ይህ ጉባኤ በአዲስ አበባ ሲዘጋጅ ልዩ ነገር ተብሎ ሊጠቀስ የሚችል ነገር ብለው ሶስት ነገር ጠቅሰዋል። የመጀመሪያው ጉዳይ ዓለማችን አሁን በስልጣኔዎች ለውጥ ላይ ትገኛለች። ነገን መገመት በማይቻልባቸው ሁኔታዎች ውስጥ እንገኛለን። በዚህ ውስጥም አፍሪካን ያቀፈ ለውጥ እንዲኖር ለማድረግ ምን ተሰራ የሚለውን ማስራትና ማሰብ እዚህ ላይ ይጠበቃል። ሁለተኛው ደግሞ የቴክኖሎጂ ለውጥ በዓለማችን ውስጥ በፈጣን ሁኔታ እየተለወጠ ነው። ይህንን የቴክኖሎጂ ለውጥ ሊገዳደር አብሮ ሊራመድ የሚችልም እንዲሁ ሌላ ስራ መስራት እንደሚያስፈልግ አንስተዋል። ሶስተኛው እንደዚህ ባለው ውስጥ ደግሞ ዓለም በለውጥ ውስጥ ባለበት ሁኔታ ከድህነት ጋር በተያያዘ፣ ከሀብት አለመመጣጠን ጋር በተያያዘ የሚመጡ ችግሮችን ለመቋቋም እንደ አፍሪካውያን ነጋችንንም ለመወሰን መዘጋጀት አለብን የሚሉ ሀሳቦች ተነስቷል። ስለዚህ ይህ ጉባኤ በእነዚህና በሌሎች ምክንያቶች በአዲስ አበባ ሲዘጋጅ እነዚህ የተሰበሰቡ ሰዎች በሀገሪቱ የትምህርት ፍኖተ ካርታ ላይ፣ በአህጉሪቱ መጻኢ ዕድሎች ላይ በመወሰን ሂደት ውስጥ የትምህርት ምዘናን እንደ ዋና መንቀሳቀሻ፣ በትምህርት ውስጥም እንደ ዋና መሰረት አድርገው ሊጠቀሙበት እንደሚገባም እንዲሁ ተነስቷል። ከዚህ ጋር በተያያዘ ለዚህ ሪፖርት፣ ለዚህ ጉባኤ የጥናታዊ ጽሁፎች እንዲቀርቡ 205 ጥናታዊ ጽሁፎች ለውድድር ቀርበዋል። ከዛ ውስጥ 125ቱ ተመርጠው በዚህ በአምስቱ ቀናት ውስጥ ይቀርባሉ። እነዚህ የጥናት ጽሁፎች በአጠቃላይ በአህጉራዊ የትምህርትና ምዘናው ሂደት ውስጥ ምን ምን ስራዎች ሊሰሩ ይገባል፣ እስካሁን የነበሩ ችግሮች ምንድን ናቸው፣ አሁን እንደ አህጉር እየገጠሙን ያሉት ፈተናዎች ምንድን ናቸው፣ በቀጣይስ ምን ሊሰራ ይገባል የሚለው በእነዚህ ጥናታዊ ጽሁፎች የሚቀርብ ሆኖ ይጠበቃል። ከዛ ባለፈ ደግሞ ከአህጉሪቱ ሀገራት በተጨማሪ ደግሞ ዓለም አቀፍ ተቋማትም ባለድርሻ አካላትም በዚህ እየተሳተፉ ነውና ከዚህ ከትምህርት ምዘና ጋር በተያያዘ ኤግዚቢሽኖችና ሌሎች የፓናል ውይይቶችና መሰል ተጓዳኝ ነገሮችም በዚሁ የሚጠበቁ ይሆናል። ስለሆነም በዚህ በአምስቱ ቀን የአዲስ አበባው ጉባኤ አህጉራዊ የሆነ የትምህርት ፍኖተ ካርታና መሰል በተለይም ደግሞ ከምዘና ሂደት ጋር በተያያዘ የሚሰሩ ስራዎች፣ እየተሰሩ ያሉ ስራዎች፣ ድክመቶችና የነገ ደግሞ መጻኢ መሰራት ያለባቸው ጉዳዮች ተለይተው የሚመላከቱ ይሆናል። አሁንም ጀርባዬም እንዲሁ በአዳራሽ ውስጥ ጉባኤው እንደቀጠለ ይገኛል። ለአሁን ለመክፈቻ የነበሩ ንግግሮች እነዚህ ናቸው። በልዩነት ግን ኢትዮጵያ በዚህ ሂደት ውስጥ ዋና አንቀሳቃሽ ሆና ለመሳተፍ ፍላጎት እንዳላት፣ በዚህም የተሰሩ ስራዎች እንዳሉና በቀጣይም ኢትዮጵያ በጥንካሬ መቀጠል እንደምትችል ተናግረዋል። በዋናነት የጠቀሱት የአድዋ ድል አሁንም ቢሆን ይጠራናል ብለዋል የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ። የአድዋ ድል አብሮ ማሸነፍን የሚነግረን ድል ነው። የአድዋ ድል ደግሞ ጽናትን የሚነግረን ነው። ስለዚህ የተጋረጡብንን ያሉብንን በትምህርት ዘርፍ ያሉብንን ፈተናዎች አብረን ለመጋፈጥ እንዲሁ ያንን አብነት አድርገን አብረን እንሰራለን ብለዋል። ያስኳቸው መረጃዎች እነዚህ ናቸው። አስማ።